ኢትዮጵያ ከሶማሊያ ጋር በደረሰችው ስምምነት መሰረት የሀገራቱን ግንኙነት የማደስ ሂደት በቀጠናው ዘላቂ ሰላምና መረጋጋት እንዲኖር በምትወጣው ዲፕሎማሲያዊ እንቅስቃሴ ይጠቀሳል። የውጭ ጉዳይ ሚኒስቴር ኢትዮጵያ ይህንን ሚናዋን መወጣቷን ትቀጥላለች ብሏል። በዚህ ረገድ ከስምምነቱ በኋላ በሀገራቱ መካከል እየተደረጉ ያሉ ውይይቶች መቀጠላቸውንም የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ገልጸዋል። በመከላከያ ሚኒስትሯ ኢንጂነር አይሻ መሐመድና የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ የተመራ ልዑክም በሞቃዲሾ ከሶማሊያ ባለስልጣናት ጋር በሶማሊያና በቀጠናው የሽብርተኝነት እንቅስቃሴ ዙሪያ በጋራ መስራትን ጨምሮ በተለያዩ ጉዳዮች ዙሪያ ስምምነት የተደረሰበትን ውይይት አድርጓል ነው ያሉት።
ውይይቱ ባለፈው ሳምንት በአዲስ አበባ የተካሄደው ውይይት ቀጣይ ሲሆን የልዑካን ቡድኑ ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለሶማሊያ ፕሬዚዳንት የተላከ መልእክት አድርሷል። ቡድኑ በቆይታው ፍሬያማ ውይይት ያደረገ ሲሆን በተለይም ኢትዮጵያና ሶማሊያ በኤዩሶም ተልዕኮውን ውጤታማ ለማድረግ በትብብር ለመስራት የተስማሙበት ነው። የኢትዮጵያ ሰራዊት እስከ ዛሬ ለሶማሊያ ሰላምና መረጋጋት ያደረገውን አስተዋጽኦና መስዋዕትነት በሶማሊያ ወገን ተገቢው አክብሮትና ምስጋና የተቸረው ነው። በቅርቡም ሁለቱ ሀገራት መካከል ቀጣይ የከፍተኛ ባለስልጣናት ውይይት እንደሚካሄድ ከስምምነት ላይ ተደርሷል።
በወቅታዊ የቀንዱ ጂኦፖለቲካ ዙሪያ ኢትዮጵያ በተለይም ለቀጠናው ሰላም እየተወጣች ባለችው ሚና ከሶማሊያ ጋር ካለው ግንኙነት በተጨማሪ የሱዳን ቀውስን ለማስቆም እየሰራች ያለችውን ስራም አምባሳደር ነቢያት አንስተዋል።
በሱዳን ያለው ግጭት ቆሞ የተፈጠረው ሰብአዊ ቀውስ እንዲቆም በአፍሪካ ሕብረት፣ በኢጋድ እና በተባበሩት መንግስታት ድርጅትና ከሌሎችም ለሰላም ከሚንቀሳቀሱ አካላት ጋር በጋራ እየሰራች ትገኛለች። ኢትዮጵያ የጎረቤት ሱዳን ሕዝብ ወደ ቀደመ ሰላምና መረጋጋቱ እንዲመለስ ጽኑ አቋም አላት። ሱዳናውያን የራሳቸውን ችግር በራሳቸው እንዲፈቱ የሚደረጉ ጥረቶችንም እንዲሁ ትደግፋለች። ኢትዮጵያ በኃላፊነት ለቀጠናው ሰላምና መረጋጋት እየሰራች ለመሆኑ ማሳያ ከሆኑ ጉዳዮች አንዱ ይሄ ነው።
በሌላ በኩል ቀጠናዊ የኢኮኖሚ ትስስርን ታሳቢ ያደረገና ውጤታማ ይፋዊ ጉብኝት ለቀጠናዊ ኢኮኖሚያዊ ትስስር ቁልፍ አጋር በሆነችው ጅቡቲ በውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በተመራ ልዑክ መደረጉም ተገልጿል።
የኢትዮጵያ የወጪ ገቢ ንግድ ዋና መግቢያ በር በሆነው የጅቡቲ ወደብም እንዲሁ ክቡር ሚኒስትሩና ልዑካን ቡድኑ ተገኝተው የስራ እንቅስቃሴዎችን ተመልክተዋል። እያደገ ከመጣው የኢትዮጵያ ኢኮኖሚ አንጻር የወደብ አገልግሎቱ እንዲሳለጥ ለማድረግ ከሚመለከታቸው ባለስልጣናት ጋር ውይይቶችና ምክክር ተደርጓል። ኢትዮጵያና ጅቡቲ በባቡር፣ በመንገድ፣ በአየር ትራንስፖርት የተሳሰሩ እንዲሁም በነፃ የንግድ ቀጠናም የተጋመዱ ናቸው። ልዑካኑ ከሀገሪቱ ባለስልጣናት ጋር ባደረገው ውይይትም ያለው ግንኙነት ተጠናክሮ እንዲቀጥል ለማድረግ በተለያዩ ጉዳዮች ላይ ከመግባባት ላይ ተደርሷል።
በተመሳሳይ ቀጠናዊ ትስስርን ከማጠናከር አኳያ የውጭ ጉዳይ ሚኒስትሩ የታዳሽ ኃይልና ዘላቂ የኢነርጂ ልማት ስራን የተመለከተ ጉብኝት በኬንያ ማድረጋቸውን አስታውሰዋል። አምባሳደር ነቢያት በመጪው የካቲት ወር ለሚደረገው 38ኛው የአፍሪካ ህብረት ጉባኤ በፖለቲካዊና ኢኮኖሚያዊ ዲፕሎማሲ ዘርፍ ሰፊ ዝግጅት እየተደረገ መሆኑን የገለጹ ሲሆን የሀገርን ገጽታ የሚገነቡ ስራዎችም በትኩረት እየተሰሩ ነው ብለዋል። ከዚህ ጋር በተያያዘ ጉባኤው የተሳካ እንዲሆን በጎ ፈቃደኛ ወጣቶች ሰልጥነው የሀገር ዲፕሎማትነት ሚናን ለመወጣት መዘጋጀታቸውን አመላክተዋል።